ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የራህማ YouTube channel ቤተሰቦቼ እንዴት ናችሁልኝ? ሰላም ናችሁ ወይ? ያለው አልሐምዱሊላሂ። ባላችሁበት ቦታ ሰላም ፍቅር ከእናንተ ጋር ይሁን ውዶቼ። ዛሬ እንግዲህ ያው ኢትዮጵያ ስገባ አቀባበል የተደረገልኝ ይሄን ይመስላል ማለት ነው። እና በእኛ በጉራጌ ባህል ያው ብዙ ጊዜ እንግዳ ስትቀበሉ ወይም ደግሞ ልጅ እንደዚህ ያው አንዳንዴ ቆይቶ ሲመጣ ስትቀበሉ እንደዚህ በአማረ ሁኔታ ነው የምትቀበሉት ማለት ነው። ክትፎ እንዲሁም ደግሞ አይቤ፣ ጎመን፣ የተለያየ ለብ ለብ ያለ ስጋ፣ ተቆራጭ ዳቦ እንዲሁም ተቆራጭ እንጀራ፣ ወጥም እንደዚህ አይነት ነገሮች በእንደዚህ ነው የሚቀበሉት ሀገራችን ማለት ነው ውዶቼ። እና ይሄ ኢትዮጵያ ስገባ ቤተሰቦቼ አዘጋጅተው ቅብልብል ያደረጉልኝ እና ታርዶ ምን ተብሎ በዚህ ሁኔታ ነበር የተቀበሉኝ ማለት ነው። እንግዲህ ውጭ ሀገር ያው ቆይቼ ስገባ በእንደዚህ አይነት ሁኔታ ቤተሰቦቼ የተቀበሉኝ ማለት ነው። እስቲ ለውዱ ቤተሰቦቻችን ዱአ አድርጉ ማለት ነው ውዶቼ። ይሄን ይመስላል ሞቅ ደመቅ ባለ ሁኔታ። እና እንዴት ናችሁልኝ? በዚህ ሰሞን በጣም ጠፍቻለሁ ማለት ነው ውዶቼ። አጋጣሚ net ም አልነበረኝም እና ያው አሁን ደግሞ ካሁን በኋላ ከእናንተ ጋር ነኝ ማለት ነው ውዶቼ። ከምነግራችሁ በላይ ደግሞ በጣም ናፍቃችሁኛል። እንዲሁም ደግሞ ጓደኞቼ የምወዳችሁ የማከብራችሁን ፍቅፍቅ ብላችሁኛል ማለት ነው ውዶቼ። እንዲሁም ደግሞ ያው እንትን ስገባ ማን ነው በዚህ አጋጣሚ ደግሞ ውድ ጓደኞቼ ከልብ አመሰግናለሁ። ክበሩልኝ። ሽኝትም ያደረጉልኝ ጓደኞቼ ያሉ የእነሱ surprise ደግሞ ይሄን ይመስላል ማለት ነው። እንደዚህ በኬክ ፏ ደመቅ ድምቅምቅ ባለ ሻማ አብርተው ሙዙ፣ ብርቱካኑ፣ አይነቡ፣ ዳቦ እንዲሁም ቡናው፣ ሻዩ ምኑም አልቀረም ማለት ነው። ያ ረቢ ያ አላህ፣ እኔ እንጃ ወላሂ ቃላት የለኝም። አላህ ስብሃነ ወተዓላ ያክብርልኝ ማለት ነው ውዶቼ። ይህ ማለት እኔ እንጃ ውድ የምወዳቸው የማከብራቸው ውድ ጓደኞቼ በዚህ መልኩ surprise አድርገውኛል። ሽኝት ነበር ይሄ ጊዜ ማለት ነው። ወደ ኢትዮጵያ ስገባ ወይ ደግሞ ወደ እምዬ እናት ሀገሬ ስገባ ጊዜ ጓደኞቼ ሽኝት አድርገውልኛል በተቻላቸው መጠን ማለት ነው። አልሐምዱሊላሂ ረብል ዓለሚን። እኔም ስገባ ቤተሰቦቼ የተቀበሉኝ እንዲሁም ጓደኞቼ ያው ስራቸውን ትተው ከኔ ጋር ሪፖርት ድረስ በመሸኘት ከኔ ጋር ያው ሽኝት አድርገውልኛል። እነሱም ደግሞ በሰላም በፍቅር በደስታ እንዲመጡ ሁሌም ዱአዬ ነው። ሁላችሁም ማለት ነው ውዶቼ፣ እናንተም ለሀገራችሁ ያብቃችሁ ማለት ነው። እኔ እንጃ ቃላት የለኝም። አንዳንዴ እኮ ሰው ርቆ እንትን ሲል በጣም የሆነ አንጀቱ ውስጡ አይችልም እና ወላሂ ከምነግራችሁ በላይ እዚህ ከገባ በኋላ በጣም ነው የናፈቁኝ ወይም የናፈቃችሁኝ ማለት እችላለሁ። አንደኛ ከእናንተ ጋር እንደዚህ በምጫወትበት ሰዓት በጣም ምርጥ እህቶቼ ምርጥ ወንድሞቼ ያላችሁና አላህ ያክብርልኝ። ሁልጊዜ ከጎኔ የሆናችሁ ዩቱቡን አተይ ስሪ፣ ጠንክሪ፣ በርቺ ብላችሁ በድጋፍ የምታበረታቱኝ ሁሉም አላህ ስብሃነ ወተዓላ ያክብርልኝ ውዶቼ። ይኸው አላህ ብሎ ደግሞ ዛሬ ከእናንተ ጋር ተገናኝቻለሁ። አልሐምዱሊላሂ ረብል ዓለሚን። ካሁን በኋላ ደግሞ አብረን እንቀጥላለን በተለያዩ ስራዎች ኢንሻአላህ ቢዝኒላሂ። የምትፈልጉት ነገር በ comment ስር ጠይቁኝ። ኢትዮጵያን አስጎበኛቸዋለሁ። እናንተ እስከምትመጡ ያው በእኔ ቻናል ትጎበኛላችሁ ማለት ነው። እና የዩቲዩቡ አዲስ የሆናችሁ subscribe አድርጋችሁ እንዲሁም ሁልጊዜ የምለቀው ቪዲዮ ወደ እናንተ እንዲመጣ የደወል ምልክቱን መጫኑ አይዘንጉ ውዶቼ። እና ኢንሻአላህ ማለት ነው አንዳንድ ጥያቄ የምትፈልጉትን ጠይቁኝ። በዚህ ሰሞን ትንሽ ያው ጉንፋንም ምንም ይዞኝ ትንሽ አሞኝ ነበረ እና ያንን እንትን ለማለት አልተመቻቸልኝም ነበር። ያው ናፍቆቱም እያለ አለ አይደል፣ ስትገቡ ደግሞ ያው ቶሎ እንደዚህ ስልክ ላይ ለመግባት እጅ አይሰጣችሁም። በቃ የሆነ ቤተሰብ ናፍቆትም አለ፣ በዛ ላይ አየሩ ይቀያየራል ምናምን አለ። በቃ እዛ ለምዳችሁ ደግሞ ወደዚህ ስትመጡ አየሩ ይቀያየራል። ብቻ አልሐምዱሊላህ ረብል ዓለሚን። ስለ ካርጎ ማጫወታቸዋለሁ። እንዲሁም ደግሞ የኢትዮጵያ ያለው ሁኔታ አየሩም ያለው ሁኔታ ኢንሻአላህ አጫውታችኋለሁ። ይህ ደግሞ ዛሬ ይሄ የምታዩት ጓደኞቼ ሞቅ ደመቅ ባለ መልኩ ሽኝት አድርገውልኛል። እኔ እንጃ ወላሂ ቃላት የለኝም ማለት ነው። እኔ እንጃ ወላሂ የሰው ልጅ ነካ እንደዚህ ነው እንዴ? እኔ ምን አድርጌ የምትሉት የዛ ድረስ ነው የምትደርሱት። እና የምወዳችሁ ወላሂ በጣም ናፍቃችሁኛል። ደውዬም እንኳን ባላናግራችሁም ውስጤ እንዳላችሁ ነው ወላሂ ነው የምላችሁ። በቃ ውስጤ እንዳላችሁ አላችሁ እና ትናፍቁኛላችሁ ውዶቼ። ብቻ አልሐምዱሊላህ ያው ሰሞኑን በጉንፋንም በምንም ምክንያት አየሩ ትንሽ ተቀይሮ ነበር። አልሐምዱሊላህ አሁን ክረምትም እየወጣ ነው፣ ወደ መስከረም ገብተናል። መስከረም አልቋል እንጂ ዛሬ አዎ ዛሬ 30 ነው። መስከረም አልቆ ያው እንግዲህ ቀጣይ ወሩ ተጀምሯል። አልሐምዱሊላህ ያው ክረምት እያለቀች ነው፣ አልቋል ማለት ነው። እና ኢንሻአላህ እናንተም በሰላም ኑልኝ። የምወዳችሁ የማከብራችሁ ውድ እህትና ወንድሞቼ አላህ ያክብርልኝ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቅልን ኢንሻአላህ ማለት ነው። በጥሩ ጥሩ ቪዲዮ እንዲሁም ደግሞ በምትፈልጉት ነገር comment ላይ ጻፉልኝ። እንዲሁም ደግሞ like፣ share፣ subscribe አድርጉ። እንደጋገፍ ማለት ነው ውዶቼ። እስከዛ አሰላሙ አለይኩም ወራህመቱላሂ ወበረካቱ።